በ2014 የበጀት ዓመት ጅማሮ ላይ የአዲስ አበባ ከተማ አስተዳደር የ10 ዓመት የልማትና የ5 ዓመት ስትራቴጂክ እቅዶችን አውጥቶ ወደ ስራ ገብቷል። በዚህም መሰረት አስተዳደሩ ባለፉት 6 ወራት የነበረውን የስራ አፈጻጸም ገምግሟል። በበጀት ዓመቱ እንደ ሀገርም እንደ ከተማም የተለያዩ ችግሮች የገጠሙ ቢሆንም የመንግስት እቅዶች ትኩረት ተደርጎ እንዲፈጸሙ ሲሰራ መቆየቱን የተገለጸው። ባለፉት 6 ወራት በጤና፣ በገቢ አሰባሰብ እንዲሁም በትምህርት የተሻለ አፈጻጸም መመዝገቡን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገልጸዋል።
ጤና፣ ገቢ፣ ትምህርት፣ የከተማ ጽዳትና ውበት በአይን የሚታይ ከተማው ላይ የምገባ፣ የህብረተሰብ ተሳትፎ፣ የበጎ ፍቃድ አገልግሎት፣ የሰላም፣ የጸጥታ እነኚህ ጎልተው የወጡ ስራዎች ናቸው። በተለይ ከወቅቱም አንጻር ጎልተው የወጡ ስራዎች የሚቆጠር የሚታይ ህብረተሰቡንም ተጠቃሚ ያደረጉ ስራዎች የሰራንባቸው ናቸው። ከእቅዳቸውም አንጻር ህብረተሰቡም ጭምር recognize የሚያደርጋቸው በብዙ ጫናዎች ውስጥ አገልግሎታቸው የተሻለ እንደሆነ ውጤት ይታያል።
በህብረተሰብ ተሳትፎና በበጎ ፍቃድ አገልግሎት በኩልም ማህበረሰቡ በባለቤትነት የተሳተፈበትና መልካም አፈጻጸም የታየበት መሆኑን ተገልጿል። በዘርፉ የተገኙ ተሞክሮችም ለቀጣይ ስራዎች ውጤታማነት ትልቅ አስተዋጽኦ እንዳላቸው ከንቲባዋ ተናግረዋል።
የበጎ ፈቃድና የህብረተሰብ ተሳትፎ የምንለው ጎላ ብሎ የማህበረሰቡ ትልቅ እንቅስቃሴ የታየበት፣ የኔነት የታየበት፣ በስራ በጣም ሀገር አጣብቂኝ ውስጥ በገባችበት ወቅት በውጤት የጎላበት ስለሆነ በዛ ደረጃ ማሳየት አለበት። ከ18,000 በላይ አደረጃጀቶች ናቸው የተደራጁት እስከ ታች ድረስ ማለት ነው ማህበረሰቡ። በእነኚህ ውስጥ በእያንዳንዱ እስከ 9 አባላት አሉት። በ3 shift ነው አካባቢ ሲጠብቁ የነበሩት። ራሳቸውን የሚመሩበት የነበረበት ራሳቸውን አነቃቅተው ራሳቸውን አጋፍጠው ለአንዳንድ ችግሮች ጭምር የሰሩበት ሁኔታ እንደ ትልቅ ተሞክሮ ነው መወሰድ ያለበት። ማህበረሰባችን በዛ ደረጃ ነቅቶ ብቻ አይደለም ራሱን ሰጥቶ የሰራበት በአጠቃላይ የበጎ ፈቃድ አገልግሎቱ ትልቅ ሆኖ ጎልቶ የወጣበትና ውጤት የሚያስገኝበት ነው።
በቤቶች ልማት መስክ በ2011 ዓ.ም ዕጣ የወጣባቸው ቤቶች አጠናቆ ለማስተላለፍ ታቅዶ ወደ ስራ መገባቱንና ይህም በአብዛኛው መጠናቀቁን ከንቲባ አዳነች አቤቤ አስረድተዋል።
ቤቶቹ በ2011 እጣ ባይወጣባቸው እነኝህን ሁሉ ስብስብ ችግር ይዘው ጥሩ ነበረ። እጣ ወጥቶባቸዋል። እጣ ከወጣባቸው አይቀር እጣ ወጥቶልን ቤት አልተላለፈልንም የሚለውም ወቀሳ በእርግጥም ደግሞ ተጎጂዎች ናቸውና መጀመሪያ እነሱ ላይ እናቅድ ነው ያለን። በዚህ 6 ወር ውስጥ 68 ሺውን እጣ የወጣባቸውን ቤቶች ለባለቤቶቻቸው እናድርስ ነው። አብዛኛው አልቋል።
የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ ዣንጥራር አባይ የተቋማት ሪፎርምም በበጀት ዓመቱ በትኩረት ሲሰራበት መቆየቱን ተናግረዋል።
የከተማችን ትልልቅ issue ዎች ናቸው ብለን የመጀመሪያ የለየነው ቁልፍ ተግባር ብለን የለየነው ተቋማዊ ሪፎርም ነው። ተቋማዊ ሪፎርም ላይ የ21 ተቋማትን አደረጃጀት ከመስራት ባሻገር ተቋማዊ ሪፎርም ማለት necessarily BPR ተግብሮ JEG ተግብሮ ሰዎችን ስምሪት መስጠት ብቻ አይደለም። ተቋማዊ ሪፎርም እናከናውን። ተቋማዊ ሪፎርም በአሰራር፣ በአደረጃጀት፣ በሰው ኃይል፣ በ automation እና በቴክኖሎጂ ብለን ለይተናል።
የአዲስ አበባ ከተማ ፕላን ኮሚሽን ባቀረበው የ45 የአስፈጻሚ ተቋማት የእቅድ አፈጻጸም ሪፖርትን መሰረት በማድረግ ተቋማቱ በበጀት ዓመቱ የተገኘውን መልካም ተሞክሮ እንዲያዳብሩ እንዲሁም ጉድለት የታየባቸውን አፈጻጸሞች እንዲያሻሽሉ ተመላክቷል።